ማቅ ለብሳለች፣ ከተማይቱ አዝናለች። በዚህ ምድር ላይ የሰውን ውሻ መምታት እንኳን አይቻልም። እኛ ግን የእግዚአብሔርን ሀብት የሆነውን ሰውን እናስቀይማለን። አንተን የሚያስጨንቅህ ምግብ አለመለዋወጡ ነው አይደል? ሰዎችን የሚያስጨንቃቸው ደግሞ በልቶ ማደር ነው። አንተን የሚያስጨንቅህ አንሶላ ቶሎ ቶሎ አለመቀየሩ አለመታጠቡ ነው። ሰዎችን እያስጨነቃቸው ያለው መጠለያ ማጣት ነው። አንተን የሚያስጨንቅህ በሳምንት 7 ቀን አሉ፣ በሰባቱም ቀን ሙሉ 7 ጫማ ስላለመቀያየርህ ነው። ሰዎችን ግን የሚያስጨንቃቸው ሁለት እግር ኖሯቸው መራመድ አለመቻላቸው ነው። አሁንም ከመጣብን መቅሰፍት ሁሉ ከሚያስለቅሰን ነገር ሁሉ እግዚአብሔር እንዲጠብቀን ወገኖች፣ ፍጥረታት ሁሉ እንዲገዙልን እንዲታዘዙልን፣ ሰውን በዘሩ፣ ሰውን በቋንቋው፣ ሰውን በሃይማኖቱ፣ ሰውን በሌላ ምክንያት አትጥሉት። መልከ ጥፉም ቢሆን ውደዱት። ሃይማኖቱ ከእናንተ የተለየም ቢሆን ውደዱት። በምግባሩ ባትደሰቱበትም ውደዱት። የክህነት ስራ መስራት ደስ የማይላቸው፣ እንደ ካህን መኖር ደስ የማይላቸው፣ የክህነት ልብስ ግን መልበስ የሚያምራቸው በጣም ብዙዎች ናቸው። ስሙን ይወዱታል፣ ግብሩን ግን ይጠሉታል። ሁላችንም ይቅር እንዲለን እንለምናለን፣ ይቅር በለኝ እንላለን። ግን ደግሞ ሰዎችን ይቅር ማለትን እንፈራለን። እግዚአብሔር ሲመለስ ዋጋ የሚከፍላችሁ ለእናንተ በምን ስላደረጋችሁ ነው? ያደረግነው ነገር አለ? ባልንጀሮቻችንን እንወዳለን፣ ትንንሾችን እናከብራለን፣ ድሆችን እንጎበኛለን፣ የታሰሩትን እንጠይቃለን፣ የከሰሩትን እናበረታት እናነሳለን፣ የወደቁትን የጠፉትን እንፈልጋለን። ላልተማሩት ሰዎች ወንጌል እንዲደርሳቸው እንተጋለን። ያልቆረቡት እንዲቆርቡ፣ ንስሐ ያልገቡት እንዲገቡ እንተጋለን። ይህንን ካደረግን ነው እግዚአብሔር ሲመለስ ዋጋ የሚከፍልልን። ሁልጊዜ ያለማቋረጥ ደስተኛ ለመሆንም ከፈለጋችሁ በእግዚአብሔር ብቻ ደስ ይበላችሁ፣ በሌላ በምንም አይደለም። ነጭ ልብስ ብትለብሱ ያድፋል። አዲስ መኪና ብትገዙ ሌላ አዲስ መኪና መጥቶ ደግሞ የእናንተው ይናቅባችኋል። አዲስ ቤት ብትሰሩ ሌሎቹ ከእናንተ የተሻለ ሰርተው ይበልጧችኋል። በምን ደስ ሊላችሁ ይችላል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር በወረደ ጊዜ ከሰራቸው ስራዎች አንዱ ወንጌልን ዞሮ ማስተማር ነው። ዞሮ ማስተማር በጀመረበት በመጀመሪያው ቀን ካስተማራቸው ትምህርቶች መካከል አንዱ ይሄ አሁን ያነሳነው የወንጌል ክፍል ነው። ወንጌላዊው ማቴዎስ የመጀመሪያውን ቀን ትምህርት መድኃኒታችን ኢየሱስ ክርስቶስ በጉባኤ ተገልጦ ያስተማረውን የመጀመሪያውን ትምህርት ከምዕራፍ 5 እስከ ምዕራፍ 7 ድረስ ጽፎታል። በዚያ ምዕራፍ ውስጥ በእነዚህ በሶስቱ ምዕራፎች ውስጥ የምትመለከቱት ክርስቶስ በመጀመሪያው ቀን ያስተማረው ትምህርት ነው። እንዳያችሁት ሕግና ትእዛዝ ይበዛበታል በዚህ ምዕራፍ ውስጥ ማለት ነው። እንደ ሌሎቹ ክርክሮች፣ እንደ ሌሎቹ ምዕራፎች የፈሪሳውያንና የጸሐፍት ክርክር በዚህ ምዕራፍ ውስጥ የለም። ታምራትና ሌሎች ነገሮችም የሉበትም በዚህ ምዕራፍ ውስጥ። ምክንያቱም ይሄ የመጀመሪያው ቀን ሕዝቡን ሰብስቦ ያስተማረው የጉባኤ ትምህርት ስለሆነ ነው። ተራራ ላይ ሆኖ ከፍ ካለ ቦታ ላይ ሆኖ ለመምህራን ሕግ ሲሰራላቸው ለምእመናንም ሕግ ሲሰራላቸው የታየበት ስራ የጀመረበት የምስራቹን ማወጅ የጀመረበት የመጀመሪያው ቀን ነው። የሰው ልጆች በጉባኤ የምስራቹን መስማት የጀመሩት የዚያን ቀን ነው። ከዚያ በፊት ከእመቤታችን ከድንግል ማርያም በስተቀር የወንጌል ዜና የወንጌል ስብከት የተሰበከለት ማንም የለም። ሌሎቹ ሁሉም ክርስቶስን አግኝተውታል፣ አይተውታል። ነገር ግን አንዳንዶቹ በቤተ መቅደስ በሊቃውንቱ መካከል ተቀምጦ ሲጠይቃቸውና ሲሰማቸው አይተውታል። አንዳንዶቹም በዓል ሊያከብር ወደ ኢየሩሳሌም ሲወጣ አግኝተውታል። አንዳንዶቹ መዓዛውን አሽትተው ተመስጠውበታል። አንዳንዶቹም መልኩን አይተው ተማርከውበታል። አንዳንዶቹና በናዝሬት አካባቢ ይኖሩ የነበሩ ሕፃናት እንዲሁም ሰዎች እነሱም በልጅነቱ በሕፃንነቱ ያደርጋቸው የነበሩትን ታምራት በዚህ በወንጌል ያልተጻፉትን በታምረ ኢየሱስና በሌላም መጽሐፍ የተጻፉትን ታምራት ሲያደርግ ተመልክተውት ይሆናል። ከዚህ ያለፈ በመምህርነት ግን ወንጌልን ሲሰብክ ማንም አላየውም፣ አላገኘውም። ለመጀመሪያ ጊዜ ወንጌል የተሰበከላቸው በዚያ ተራራ ላይ ለተገኙ ሰዎች ነው። ያቺ ተራራ አሁን ላለንባት ቦታ ምሳሌ ሆና እነዚያም ሕዝቦች አሁን ቃሉን ለመስማት ለተሰበሰብን ለእኛ ምሳሌ ሆነው በዚህ ቦታ ላይ እንደተገኘን እንደኛ ሁሉ በዚያ ቀን ተገኝቶ አስተምሯቸዋል ክርስቶስ። ካስተማራቸው ትምህርቶች አንዱ ይሄ ነው፣ የዛሬው ያነሳ ነው። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም አድርጉላቸው ይላል። እስኪ በሉት። ምን ነው አንጎራጎራችሁ? ጎላ አድርጉት እንጂ። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ምን በሉላቸው? አድርጉላቸው። ይሄ ትእዛዝ ነው። ይሄ ትእዛዝ አድርግ አድርግ የሚለው ትእዛዝ ይባላል። አታድርግ ሕግ ብለውታል አባቶቻችን። ሰዎች ሊያደርጉላቸው አድርጉ ከተባልናቸው ነገሮች መካከል አንዱ ይሄ ነው። የፍቅር ሕግ ይባላል። በኦሪትም በነቢያትም እንዲሁ ነውና እስመ ከማሁ ኦሪትኒ ወነቢያትኒ ነው የሚለው። ተጠቀለለ። እግዚአብሔር በምድር ላይ ስለ መንግስቱ የሚናገሩ ሐሳቡን የገለጸባቸው ሌላ መጽሐፍ አለ እንዴ? ከኦሪትና ከነቢያት ከወንጌል ውጭ ሌላ መጽሐፍ እኮ የለም። በቀደመው ዘመን ኦሪትና ነቢያት ናቸው። በኋላም የኦሪትና የነቢያት ፍጻሜ ሆና የመጣችው ደግሞ ወንጌል ናት። የእግዚአብሔር ሐሳብ በእነዚህ መጻሕፍት ውስጥ የተጠቀለለ ነው። መለኮታዊ መጽሐፍ በምድር ላይ ኦሪት ናት የመጀመሪያዋ። ከዚያም የነቢያት ትምህርት ነው። በመጨረሻ የመጣችው ወንጌልም የእነሱ ፍጻሜ ናት። ከዚያ የወጣች አይደለችም ማለት ነው። በኦሪት ውስጥ ትንቢት ሆና ትነገር የነበረችው በኋላ ክርስቶስ በመጣ ጊዜ አካል ገዝታ ተጽፋ አገኘናት እንጂ ወንጌል ከኦሪትና ከነቢያት የወጣች አይደለችም። ክርስቶስም እንዲሁ እናንተም አድርጉላቸው ካለ በኋላ እስመ ከማሁ ኦሪትኒ ወነቢያትኒ ነው። ኦሪትም ነቢያትም እንዲሁ ነው፣ እነዚህ ናቸው ማለት ነው። ይህንን የሚያደርግ ሰው ሁሉ፣ ለራሱ የሚፈልገውን ለባልንጀራው የሚያደርግ ሰው ሁሉ ኦሪትንም ነቢያትንም ፈጽሟቸዋል ማለት ነው። ኦሪትንም ነቢያትንም በሕይወቱ የፈጸማቸው ሰው ማን ነው ከተባለ ክርስቶስ እንዳስተማረው ለራሱ የሚፈልገውን ነገር ለባልንጀራው የሚያደርግ ሰው ነው ማለት ነው። ከዚያ የወጣ ነገር የለም። እንዲያው ብዙ መጽሐፍ ብናነብ ብናነብ ለእኛ የምንፈልገውን ነገር ለባልንጀራችን እንዳይሆንለት የምንፈልግ ከሆነ ግን ኦሪትንም ነቢያትንም ወይም ያነበብናቸውንም መጻሕፍት አላየናቸውም፣ አልሰማናቸውም ማለት ነው። ኦሪትንም ነቢያትንም የሚፈጽማቸው ሰው ለራሱ የሚያስፈልገውን በጎ ነገር ሁሉ ለባልንጀራው እንዲደረግለት የሚፈልግ ሰው ነው። መንግሥተ ሰማያት ይህች ናት። ወንድምን መውደድ ናት። ባልንጀራን እንደ ራስ አድርጎ መውደድ፣ ለማንኛውም ሰው በጎ መመኘት፣ በጎ ማሰብ፣ ሰዎች በጎ ነገርን ያደርጉ ዘንድ መፈለግ የእግዚአብሔር መንግሥት መንገድ ይህች ናት። የእግዚአብሔር መንግሥት ለሚፈልጓት ሰው ቅርብ ናት የተባለችውም እኮ ለዚህ ነው። ባልንጀራ ነው። የእግዚአብሔር መንግሥት ማለት እኮ ለባልንጀራችን በምናደርገው በጎ ነገር ምክንያት የምትሰጠን ስለሆነች ነው። ቅርብ ናት የተባለችውም ለዚህ ነው። አጠገባችን ባለ ሰው በኩል የምትደረግ የምትፈጸም ስለሆነች። በእውነት እግዚአብሔር በወንጌል ውስጥ ያስተማራቸው ነገሮች በብዛት በኦሪትም ቢሆን ማለት ነው የሰራልን ሕገጋት በጠቅላላው ስትመለከቷቸው ለሰዎች በጎ ነገር እንድናደርግ ነው። ለምሳሌ በኦሪት ስንት ትእዛዛት አሉ እንላለን? በጽላቱ ላይ ለሙሴ ተጽፈው የተሰጡት ስንት ናቸው? 10 አይደል? ከ10ሩ ውስጥ ምናልባት ሶስቱ ናቸው ስለ እግዚአብሔርን ስለ ማክበር፣ እግዚአብሔርን ስለ መውደድ የሚገልጡት። ሌሎቹ ግን ለባልንጀሮቻችን መልካም እንድናደርግ የተሰሩ ናቸው። ሰባቱ በጠቅላላው። ከሶስቱም ውስጥ ኢታምልክ ባዕደ አምላከ ዘእንበሌየና ኢትጸውዕ ስመ አምላክከ በከንቱ የመጀመሪያውና ሁለተኛው ማለት ነው። የአምላክ ከኔ በቀር ሌላ አምላክ፣ የአምላክህን የእግዚአብሔርን ስም፣ ሁለቱ እነዚህ ናቸው። ከነዚህ ከሁለቱ ውጭ ያለው ሶስተኛው አክብር ሰንበቶ ለእግዚአብሔር ነው።
የአምላክህን የእግዚአብሔርን ሰንበት ምን በል አክብር የሚለው ነው። እሱም ቢሆን ለሁለቱም የሚያገለግል ነው። ለእግዚአብሔርም ለሰውም የሚያገለግል ነው። ለእግዚአብሔር የአምላክህ የእግዚአብሔር የተቀደሰ ቀን ነውና ስለተባለ እግዚአብሔርን በማሰብ የምናከብረው ነው። በሌላ በኩል ግን ባልንጀሮቻችንን ለማሳረፍ ተብሎ የተሰራ ቀን ነው። አንተ፣ ልጆችህ፣ አገልጋዮችህ፣ በቤትህ ያሉ እንስሳት ሁሉ ይረፉበት ነው የሚለው። ስለዚህ ፍቅረ ቢጽም ፍቅረ እግዚአብሔርም የሚገለጥበት ሕግ ነው ማለት ነው፣ ከሶስቱ አንዱ። ሌሎቹ ግን በቀጥታ ለባልንጀሮቻችን በምናደርጋቸው በጎ ነገር ላይ የተመሰረቱ ናቸው። ስለዚህ እግዚአብሔር ከሰራልን ሕጎች መካከል ራሱን ስለመውደድ ወይም እግዚአብሔርን ስለመውደድ እንዲገልጡ ተደርገው የተሰሩት ሁለቱ ብቻ ናቸው በተለየ ሁኔታ ማለት ነው። ምናልባት ሶስተኛው እንዳልኳችሁ ለሁለታችንም የሚሆን ማለት ነው። ይህ ማለት በኦሪት ወይም በመጻሕፍት ውስጥ ትልቁ ስራ፣ ትልቁ ነገር፣ መጻሕፍት የተጻፉበት ትልቁ ነገር ለሰዎች በጎ እንድናደርግ ነው ማለት ነው። እግዚአብሔር ይህን ዓለም ለማሳለፍ ይመጣል። እግዚአብሔር ዓለምን ለማሳለፍ በሚመጣበት ጊዜ የሚጠይቀው ጥያቄ ስንት ጥያቄ አለ? ስንት ጥያቄ ነው የሚጠይቀው? በማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ጀምራችሁ ተመልከቱት። ጻድቃንን በቀኙ ያቆማቸዋል ይላል። ኑ የአባቴ ቡሩካን የተዘጋጀላችሁን የአባቴን ርስት ትወርሱ ዘንድ ይላቸዋል። እንዲህ ብሎ ምንድን ነው የሚላቸው? ብራብ ምን ብላችሁኛል? ብጠማ ምን ብላችሁኛል? ብታረዝ ምን ብላችሁኛል? እንግዳ ብሆን ምን ብላችሁኛል? ብታሰር ምን ብላችሁኛል? ብታመምስ ጎብኝታችሁኛል አይደል የሚለው? ስንት ሆኑ? ስድስት ሆኑ። ከነዚህ ከስድስቱ ውስጥ ለሰው ያልሆነ፣ ለሰው በምናደርገው ነገር ላይ ያልተመሰረተ የትኛው? ምንም የለም አይደል? ስለዚህ እግዚአብሔር ሲመጣ በጎ ነገርን ሁሉ የሚሰጠን ምን ስላደረግን ነው ማለት ነው? ለሰዎች ባደረግነው በጎ ነገር ምክንያት ነው ማለት ነው። አየህ፣ ለሰው በጎ ነገር ማድረግ የዘላለም ሕይወትን ያወርሳል ማለት ነው። ለባልንጀሮቻችን የምናደርገው በጎ ነገር በሙሉ መጨረሻ ላይ ለእኛ በጎ ነገር ያሰጣል ማለት ነው። ለዚህም ነው ለእናንተ የሚያስፈልጋችሁ ሊያደርጉላችሁ የሚያስፈልጋችሁን ነገር ሁሉ ለማን አድርጉ? ለባልንጀሮቻችሁ ሁሉ አድርጉላችሁ። ከማሁ አንትሙኒ ግበሩ ሎሙ፣ እናንተም እንዲሁ አድርጉ ነው ያለው። ዛሬ ይህን ያነሳሁላችሁ ስለ ዮናስ ልነግራችሁ ፈልጌ ነው። ዮናስ በመጽሐፉ ውስጥ የተገለጡ አምስት በደሎች አሉበት። ስንት? የመጀመሪያው የእግዚአብሔርን ድምፅ አለመስማት ነው፣ እምቢተኝነት ማለት ነው። በቃ እግዚአብሔር በትንቢተ ዮናስ ምዕራፍ 1 ቁጥር 1 ላይ ምን ይላል? የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ ምን አለ? መጣ፣ ተነገረ። እግዚአብሔር ከሰማይ ተጣራ፣ ዮናስ ብሎ አዘዘው። ሁር ሀገረ ነነዌ ከመ ትስብክ፣ ልትሰብክላቸው ይገባልና ወደ ነነዌ ሰዎች ሂድ ብሎ እግዚአብሔር አዘዘው። ዮናስ ምን አለ? እምቢ አለ። ቃሉን አለመስማት ትልቅ በደል ነው። ትልቅ በደል ነው። ቃየልን ተቅበዝባዥ ያደረገው፣ በምድር ላይ ኮብላይና ተቅበዝባዥ ያደረገው የእግዚአብሔርን ቃል አለመስማት ነው። ሳኦልን ከመንግስት ያፈናቀለው፣ መንግስቱን ያስነጠቀው፣ 40 ዓመት የቆየበትን ዙፋን ያስቀማው የእግዚአብሔርን ቃል አለመስማት ነው። ልብ በሉ ወገኖች። አዳምን ለዘላለም ሞት የዳረገው ምን አለ ማለት ነው? የማንን ቃል አለመስማት? የእግዚአብሔርን ቃል አለመስማት። ቃሉን እንዳለመስማት ያለ በደል አለ እንዴ ወገኖች? የእግዚአብሔርን ቃል ባለመስማት የምንበድለውን ያክል በምን ልንበድል እንችላለን? የበደል ሁሉ መግቢያ እኮ ነው። ቃሉን የሚሰሙ ሰዎች ሰዎች ናቸውና ቢበድሉም እንኳን ቃሉ ይመልሳቸዋል። ቃሉን የማይሰሙ ሰዎች ግን ቢበድሉ ማን ይመልሳቸዋል? በእውነት ለእግዚአብሔር ቃል ክብር ልትሰጡ ይገባችኋል። ቃሉን ስንሰማ በመፍራትና በመንቀጥቀጥ ሊሆን ይገባል። እግዚአብሔር ቃሉን የሚሰሙትን የሚባርካቸውን ያክል በሌላ በምንም ልንባረክ ስለማንችል ነው። በምንም ልንባረክ ስለማንችል ቃሉን መስማት መባረክ ነው። ቃሉን መስማት ለጽድቅ መዘጋጀት ነው።
ዮናስ የመጀመሪያ በደሉ ይህች ናት፣ እምቢተኝነት፣ ቃሉን ለመስማት አለመፈለግ። ሁለተኛው መኮብለል ነው። እንዲሁ በቦታው እንኳን ቢቀመጥ ምን አለ? የእግዚአብሔር ስም በሚጠራበት፣ ከእግዚአብሔር ጋር በተነጋገረበት፣ የእግዚአብሔርን ቃል በሰማበት በዛ ቦታ ላይ ቢኖር እኮ በተሻለ ነበር። ግን እሱ ኮበለለ። ገንዘብ አለዋ፣ መሳፈር ይችላል፣ በመርከብ መሄድ ይችላል። ቢፈልግ በባህር ቢፈልግ በየብስ መሄድ ይችላል። ምክንያቱም ምን አለው? ገንዘብ አለው። ገንዘብ ያለው ሰው ትዕቢተኛ ነው አይደል? ገንዘብ ካለ በምን መንገድ አለ ነው የምትሉት? ግን አለ አለ በሰማይ መንገድ የለም። ሚካኤል በሰማይ የሚጓዘው ገንዘብ ስላለው አይደለም። መላእክት ከሰማይ ወደዚህ ከዚህም ወደ ሰማይ የሚመላለሱት ገንዘብ ስላላቸው አይደለም፣ እግዚአብሔር ስለፈቀደላቸው ነው። የሰማይ ወፎች ከምድር ተነስተው ብር ብለው ገደሉን ባህሩን አቋርጠው የሚሄዱት፣ በሰማይ ላይ እንዳሻቸው የሚሽከረከሩት ማን ስለፈቀደላቸው? ክንፍ ያለው ሁሉ አይበርም። ክንፍ ስላላቸው ነው አትሉኝም መቼም አይደል? ክንፍ ያለው ሁሉ ይበራል? ክንፍ ያለው ሁሉ አይበርም። የማይበሩ አሉ። ክንፍ ኖሯቸው ደግሞ ምድርን ለቀው ለጥቂት ጊዜ እንኳን መብረር፣ ለጥቂት ደቂቃ እንኳን መብረር የማይቻላቸው በጣም ብዙዎች አሉ። ስለዚህ ክንፍ ስላላቸው አይደለም። ማን ስለፈቀደ ነው? ገንዘብ ስላለው አይደለም መብረር የሚቻለው፣ መሄድ የሚቻለው ወደ ፈለጉት ቦታ። እሱ ግን የእግዚአብሔርን ቃል በሰማበት ቦታ መቆየት እንኳን አልፈለገም። ኮበለለ፣ ሄደ ወደ ተርሴስ፣ እሱ ወደ ፈለገው ቦታ ተሳፈረና ወተሐሰበ ሐመረ በወርቁ ነው የሚለው። በገንዘቡ ከመርከበኞች ጋር ተነጋገረ፣ ወጥቶ ሄደ። ይሄ ሌላው ሁለተኛው በደሉ ነው የነበረው፣ መኮብለል። ቃሉን አለመስማት አንዱ ነው። ቃሉን አለመስማት በእርግጥ ለመኮብለል ይዳርጋል። ቃሉን አለመስማት በገንዘብ ለመመካት ያበቃል። ቃሉን አለመስማት የስጋ ፍላጎትን ብቻ ለማዳመጥ ይዳርጋል። ቃሉን አለመስማት ወገኖች ወደ ዓለም ወደ ፈለግነው ቦታ ለራሳችን ወደማይጠቅመን ቦታ እንድንሄድ ያደርጋል። ወደ ሞት ያስጠጋው ዮናስን ቃሉን አለመስማት ነው። ሶስተኛው ደግሞ ቸልተኝነቱ ነው። ልብ በሉ። እንቅልፉ ደግሞ ተመልከቱት። ያን ሁሉ በደል ሰርቶ መርከብ ውስጥ ገብቶም ተኝቷል። ከመርከቡ ታችኛው ክፍል ውስጥ ገብቶ ለጥ ብሎ ነበር። ሰው ሁሉ እየተጨነቀ፣ እሱ ግን ተኝቶ ነበር። ያ ሁሉ ችግር የተፈጠረው በእሱ ምክንያት ነው ሲጀመር። ግን እሱ ያ ምንም ነገር እንዳልነበር እንዳልተፈጠረ አድርጎ ተኝቷል። ይህ ደግሞ ሌላ ሌላ በደል ነው በእውነት። አሁን ያን ሁሉ በደል አድርጎ እንዴት ይተኛል? በእውነት ያን ሁሉ ኃጢአት ፈጽሞ እንዴት ሊተኛ ቻለ? እንዴት እንቅልፍ ሊመጣለት ቻለ? እሱ ግን ተኛ። ይህም ደግሞ ሌላ ቸልተኝነት ተብሎ ይያዛል። ይሄ ደግሞ ማለት ነው። አራተኛው ደግሞ የእግዚአብሔርን ስም በከንቱ መጥራት ነው። ሰዎች ቀሰቀሱት፣ ሄደው ተነስ ብለው ቀሰቀሱት። ቀስቅሰው ስራ ምንድን ነው ሲሉት ምን ቢል ጥሩ ነው? ባህርና የብሱን ሰማይና ምድሩን የፈጠረውን እግዚአብሔርን አመልካለሁ። ውሸት። እምቢ ብሎት የሄደውን እግዚአብሔርን አመልከዋለሁ ማለት ምን ማለት ነው? የማትታዘዙትን የማትፈሩትን አምላክ አመልከዋለሁ ማለት በእውነት አይከብድም? ሕጉን ትእዛዙን የማንቀበለው፣ አድርጎ ያለንን የማናደርገው፣ በኑሯችን የማንገልጠውን አምልኮ የዚህ እምነት ተከታይ ነኝ እግዚአብሔርን አመልካለሁ ብሎ ስሙን መጥራት በጸሎት በመሐላ በሌላም ነገር ስሙን መጥራት አይከብድም? በእውነት በእግዚአብሔር ስም እየተጠሩ የእግዚአብሔር አለመሆን እኮ ከባድ ነው። ይሄ ከባድ ነው። አንዳንድ ነጋዴዎች አሉ፣ የተወዳጅ ሀገሮችን ምርቶች አስመስለው በማይወደዱ ምርቶች ላይ ለጥፈው አርማቸውን በውድ ዋጋ መሸጥ የሚፈልጉ ማለት ነው። እኛም በሰዎች ዘንድ ክብር ለማግኘት፣ በሰዎች ዘንድ መወደድን ለማግኘት የእግዚአብሔር ሰዎች የምንመስል የምናስመስል በጣም ብዙ ሰዎች ልንኖር እንችላለን። የክህነት ስራ መስራት ደስ የማይላቸው፣ እንደ ካህን መኖር ደስ የማይላቸው፣ የክህነት ልብስ ግን መልበስ የሚያምራቸው በጣም ብዙዎች ናቸው። ስሙን ይወዱታል፣ ግብሩን ግን ይጠሉታል። ጥቅሙን ይፈልጉታል፣ ግብሩን ግን ይጸየፉታል። እንዲህ አይነት ሰዎች አይታችሁ አታውቁ? እንደዚህ አይነት ሰዎች አሉ። ሰዎች ይዩኝ፣ ይወቁልኝ፣ ያክብሩልኝ ብሎ ማለት ነው። ይሄ ሌላ በደል ነው። አምስተኛው በደሉ የዮናስ ከእግዚአብሔር ጋር ለሕዝቡ በተደረገው ምሕረት ምክንያት ክርክር መግጠሙ። አየው፣ ዮናስ የሚያስጨንቀው የራሱ ክብር ነው እንጂ የሰዎች መዳን አይደለም ማለት ነው። የሰዎች ጉዳይ አይደለም ጉዳዩ። ከመጀመሪያም እንዲኮበልል ያደረገው እሱ ነው። ለሰዎች ግዴለሽ መሆን፣ ቢጠፉ ቢኖሩ ምንም አለማሰብ፣ ይሄ ከእግዚአብሔር ሕግ ጋር ይጻረራል። የእግዚአብሔር ሕግ የሚለው ላንተ ሊደረግልህ የምትሻውን የምትፈልገውን ነገር ሁሉ አንተም ለሌላው አድርግ ነው። ለሌላው እማናደርገው ነገር ለእኛ እንዲደረግልን እንደምፈልግ ነው የሚፈልገው እግዚአብሔር። በእውነት እግዚአብሔር ወንድሞቻችንን አብልጠን በመውደዳችን ምክንያት፣ ባልንጀሮቻችንን በመውደዳችን ምክንያት ደስ የሚለውን ያክል በሌላ ደስ የሚለው ይመስላችኋል? አስራት በኩራት አብዝተን በማውጣታችን፣ ብዙ መባ በማቅረባችን፣ ብዙ ጸሎት ቀኑን ሙሉ በመጸለያችን፣ በሌላውም በሌላውም ነገር ደስ ከሚለው በላይ ባልንጀራውን በሚወድ ሰው ደስ እንደሚለው አታውቁም? እግዚአብሔር ሰውን በሚወድ ሰው እጅግ ደስ ይለዋል። ከዕለታት በአንድ ቀን ወንድም ወንድሙን ገደለ። አቤልና ቃየል በነበሩበት ዘመን አይደል? አቤል በቃየል ተገደለ። አቤል ሞቷል። እግዚአብሔር ወደ ቃየል መጥቶ ምን ብሎ ነው የጠየቀው? ንገሩኝ እስኪ። ጥያቄው ምንድን ነበር? ወንድምህ ተመልከቱት፣ ፍቅረ ቢጽ። የመጀመሪያው እግዚአብሔር ጥያቄ እሱ ነው። ምንድን ነው የመለሰው? አለ ቃየል፣ የወንድሜ ጠባቂው እኔ ነኝ። ለወንድሙ ግድ የሌለው ሰው በእግዚአብሔር ፊት ነውረኛ ነው። በእውነት እግዚአብሔር የመጀመሪያው ጥያቄ ፍቅር ነው። እግዚአብሔር ዓለምን እንዲፈጥር የሚያስገድደው ፍቅር ነው። ወደ ዓለም እንዲመጣ የሚያስገድደው ፍቅር ነው። ወደ መስቀል ያወጣውን ፍቅር ነው። ወደ መቃብር ያወረደውን ፍቅር ነው። ሞትን ድል ነስቶ ሰዎችን ከሞት አገዛዝ ነፃ ማውጣት እንዲፈልግ ያደረገውም ፍቅር ነው። ሲያርግ ያየነውም የታየውም ለፍቅር ነው። ሰፊው አምላክ በስጋ የጠበበው ጠባቡንም ስጋ በዓለም እንዲመላ ያደረገው ፍቅር ነው። በፍቅር ምክንያት ነው። እግዚአብሔር ስለ ፍቅር ካልሆነ በስተቀር ለሌላ ምን ያደረገው ነገር አለ? በእውነት እኛን ስለ መውደዱ የተነሳ፣ ከመውደዱ የተነሳ ካልሆነ በሌላ በምንም እኮ አይደለም ሁሉን ነገር ያደረገው። ሁሉን ያደረገውን በምድር ላይ ያበቀላቸው የዕለተ ሰሉስ ፍጥረታት፣ በባሕር ውስጥ የፈጠራቸው የዕለተ ሐሙስ ፍጥረታት፣ በየብስም ላይ ግሩማን ሆነው እንዲኖሩ የፈቀደላቸው እንስሳት፣ አራዊት፣ የዕለተ ዓርብ ፍጥረታት፣ እነዚህ ሁሉ ሰውን ከመውደዱ የተነሳ የተደረጉ ናቸው። የሚገርማችሁ በሰባተኛው ቀን ደግሞ እግዚአብሔር አረፈ ተብሎ ተጽፏል። አሁን እግዚአብሔር በእውነት ደክሞት የሚያርፍ ይመስላችኋል? አሁን እግዚአብሔር ፍጥረት አልቆበት በቃኝ ብሎ የተወ ይመስላችኋል? እግዚአብሔር ግን ለሰዎች የእረፍት ቀን ሲያዘጋጅላቸውና እረፍትን ሲያስተምራቸው ያንን ነገር ሁሉን ሰውን ከመውደዱ የተነሳ አድርጎታል። እግዚአብሔር ከፍቅር የሚያስቀድመው ምን ነገር ያለ ይመስላችኋል? ምንም ነገር የለም። በእውነት ወገኖቼ ለእግዚአብሔር ንጹሕ መባ እናግባ ካላችሁ የመጀመሪያው ፍቅር ነው። ባልንጀራን መውደድ ነው። ከሁሉም ሰው ጋራ በፍቅር መኖር፣ እሱን ነው እግዚአብሔር የሚፈልገው። ወደ ዮናስም የመጣው ሕዝቡን ይወዳቸው ስለነበረ ነው። ለዚህም ነው በመጨረሻው ምዕራፍ ላይ ስትመለከቱት፣ ትንቢተ ዮናስ ምዕራፍ 4ን ስታዩት ምን ይላል? ቀኝና ግራቸውን ለማይለዩ ለ120,000 ለሚሆኑ ለእነዚህ ለነነዌ ሰዎች የማልራራላቸው ይመስልሃልን? አይደል ያለው። ትልቁ ነገር ሕገ ርኅራኄ ነው። ሕገ ፍቅር ነው። ፍቅር ትልቁ የሕግጋት ሁሉ መጨረሻው መፈጸሚያው ፍቅር ነው ማለት ነው። ፍቅር የሌለው ሰው በእውነት ሕይወቱን በምን ሊያጣፍጠው ይችላል? ፍቅር የሌለው ሰው ኃጢአቱን በምን ሊደመሰስለት ይችላል? ኃጢአት እኮ ልትደመሰስ የምትችለው በፍቅር ነው። ግን ዮናስ ለዚያ ሁሉ ነገር የበቃው ፍቅር ስለጎደለው ነበር። መጀመሪያም ለእግዚአብሔር እንዳይታዘዝ ያደረገው ፍቅር የጎደለው ሰው ስለነበረ ነው።
ትልቁ የጠፋው በዮናስ ልብ ውስጥ ፍቅር ነው። እንዲኮበልልም ያደረገው ለዚያ ነው። በየጊዜው ሂድ ሂድ ከሚለኝ ትቼ ብጠፋስ ብሎ እንዲወጣ ያደረገውም ፍቅር ስለጎደለው ነው። ፍቅር እኮ ታጋሽ ያለው ቅዱስ ጳውሎስ ለዚህ ነው። ፍቅር ቢኖረውማ ታጋሽ ያደርገው ነበር። የሰዎቹን መጥፋት በሰማ ጊዜ ይገደው ነበር። ያንን ግን አላደረገም። በዚህ ምክንያት የገባበትን ታዩታላችሁ። የባህሩ መናወጥ፣ የነፋሱም ደግሞ የማዕበል የወጀቡም መነሳት በዚህ ምክንያት ነው። ወገኖቼ፣ ፍቅር በጎደለን ጊዜ በሕይወታችን ውስጥ ብዙ ፈተናዎች ሊመጡብን ይችላሉ። እግዚአብሔር ሊረዳንና ፈተናውን ሁሉ ጸጥ ሊያደርግልን የሚችለው ወደ ፍቅር ስንመለስ ነው። በኋላም ዮናስ ኃጢአቱን አምኖ ይህ ሁሉ የሆነባችሁ በእኔ ምክንያት ነውና እኔን አውጥታችሁ ጣሉኝ አይደል ያለው። ተመለሰ። ለሰው ወደ ማዘን ወደ መራራት መጣ ማለት ነው። ይሄ ሁሉ ሰው ከሚሰጥም እኔ ብሰጥም ይሻላል። ዝም ማለት እኮ ይችላል። ምናልባት እጣ ጥለው እጣ ደርሷል ውደቅ ውጣ ከመርከቡ ካላሉት በስተቀር ዝም ማለት ይችል ነበር። ግን እጣ ከመጣላቸውም በፊት ራሱን አወጣ እጁን፣ እኔን አውጥታ ይሄ ሁሉ የሆነባችሁ በእኔ ምክንያት ነው ነው። ስለዚህ እኔን አውጥታችሁ መርከቡ ከሚሰበር ሕዝቡም ከሚሰጥሙ እኔ ልሙት። ከዚያ በኋላ ነው እኮ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ ይላል። እግዚአብሔር ሌላ መንገድ አዘጋጀለት። እግዚአብሔር በሕይወት እንዲኖር ፈቀደለት። ወገኖች፣ በፍቅር ብንኖር እግዚአብሔር ሌላ መንገድ የማያመጣ ይመስላችኋል? ሕይወታችን አሁን ከገባችበት፣ ኑሯችን እንዲህ ምስቅልቅል ካለበት ሁኔታ የማያወጣን ይመስላችኋል? እግዚአብሔር በእውነት ፀሐይ እንኳን ባትወጣ ሌላ የብርሃን ምንጭ ለእኛ የማይሰጠን ይመስላችኋል? እግዚአብሔር በሌሊት ጨረቃና ከዋክብት ባያበሩ ማብራታቸውን ቢተው ሌላ ብርሃን ለእኛ ከሰማይ የማያመጣ ይመስላችኋል? ተመልከቱ፣ ፀሐይና ጨረቃ ከመፈጠራቸውን በፊት ብርሃን አለ። ምድር በብርሃን ተሞልታ ነበር አይደል እንደሚለው መጽሐፍ። እግዚአብሔር እንዲህ አይነት አምላክ ነው። እግዚአብሔር እንዲህ አይነት አምላክ ነው። እግዚአብሔር ለጎድጓዳው መሬት ብቻ አይደለም ውሃን የሚያጠጣው፣ ለተራሮችም ውሃን ያጠጣል እግዚአብሔር። ዘይሰቅዮሙ ለአድባረ ሙሳጢአቲሆሙ፣ ተራሮችም ረክተው የሚኖሩት እግዚአብሔር በሚሰጣቸው ውሃ ነው ማለት ነው። ለሸለቆውና ለታችኛው መሬትማ ውሃ ሲሄድበት ከዚያ ረክቶ ሊኖር ይችላል። ተራሮች እስካላችሁ እነሱን የሚያጠጣ እግዚአብሔር ነው። እግዚአብሔር እኛም ማናውቀው ብዙ መንገድ አለው። በእውነት ያለ ፀሐይ የሚያበራ፣ ያለ ከዋክብት የሚያደምቅ እግዚአብሔር አይደል እንዴ? በወደደው መንገድ መፍትሄ ሊሰጥ ይችል ነበር እግዚአብሔር። ለዮናስ እሱን ነው ያደረገለት። ዮናስ ወደ ራሱ ሲመለስ፣ ለሰው ወደ ማዘን ወደ መራራት ሲመጣ፣ ለፍቅር መገዛት ሲጀምር፣ በፍቅር መኖር ሲጀምር፣ በፍቅር ሲያስብ እግዚአብሔርም ለሱ ራራለት። ለሰው ማዘን፣ ለሰው መራራት ለራስ መራራት መሆኑን ብናውቀው ኖሮ በሰዎች እንዲህ ባልጨከንም ነበር ወገኖች። ለሰዎች በጎ ነገር ማድረግ ለራስ በጎ ነገር ማድረግ እንደሆነ ብናውቅ ኖሮ ለሰዎች በጎ ነገር ከማድረግ ወደ ኋላ ባላልንም ነበር። እዩት ወገኖች፣ እግዚአብሔር የተቆጣባቸውን ዘመናት ሁሉ ተመልከቷቸው። በሰዎች ላይ ባደረጉት ግፍ ነው ብዙ ነገስታትን የቀጣ እግዚአብሔር። ፈርዖንን ያሰጠመው በምንድን ነው? እግዚአብሔር በእስራኤል ላይ በፈጸመው ግፍና በደል ምክንያት አይደል? እግዚአብሔር ምን አለ? ጣዖት ስላመለከ ፈርዖንን ተጸየፍኩት አላለም። ኃጢአት እየሰራ እኔን ሳያውቅ ስለኖረ አላለም። ወረድኩ ከመ አድኅኖሙ፣ ሰማዕኩ ገዓሮሙ ለሕዝብየ ወወረድኩ ከመ አድኅኖሙ ነው የሚለው። ኦሪት ዘጸአት ምዕራፍ 3 ነው። የሕዝቤን የወገኖችን የእስራኤልን ጩኸታቸውን ሰማሁ አለ። ምናቸውን ሰማሁ? ጩኸታቸውን ሰማሁ የእስራኤልን። ስለዚህ ምን ላድናቸው ወረድኩ። ፈርዖን የተቀጣው ሕዝቡን ስለበደለ እንጂ እግዚአብሔርን ስለበደለ አይደለም። በእግዚአብሔር ላይማ የወርቅ ጥጃ አቁሞ እየሰገደ እድሜ ዘመኑን እግዚአብሔርን ሳያውቅ ይኖራል። መምለኪ ጣዖት ነው። ለአጋንንት ይሰግዳል። በጠንቋይ ያምናል፣ ጠንቋይ ይቀልባል። እግዚአብሔር በውሃ ውስጥ በኤርትራ ባህር ውስጥ የጣለው ያን ስላደረገ አይደለም፣ ሕዝቡን ስላስቸገረ ስላስመረረ ነው። ባልንጀሮቻችንን ባስመረርናቸው ጊዜ እግዚአብሔር እንደሚከፋው እንደሚመረር አናውቅም እንደ ወገኖች? አሁን ዓለም መራራ የሆነችብን፣ አሁን ዓለም የማትቀመስ የሆነችብን፣ ጎምዛዛ ኑሮ እየኖርን ያለ ነው። ባልንጀሮቻችን ስለማንወድ አይደለም። እርስ በርሳችን ብንዋደድ እግዚአብሔር እኛን የሚወደን የሚራራልን አይደለም እንዴ? በእውነት እግዚአብሔር ለሰው ለሚያዝኑና ለሚራሩ ሰዎች ይራራል። ልብ በሉ ወገኖቼ። ለሰዎች በጎ ስታደርጉ እግዚአብሔር እንደሚከፍላችሁ በማሰብ ነው ማድረግ ያለባችሁ። ይህ በጣም የሚገርሙ አንድ ጥቅስ ልንገራችሁ። በሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ የተጻፈ ታሪክ አለ ስትመለከቱት። መጨረሻውን የታሪኩ መጨረሻ ግን ምንድን ነው የሚለው? የሳምራዊው ታሪክ ነው እዚያ ላይ ያለው። ሳምራዊው ደጉ ሳምራዊ ወንበዴዎች የቀጠቀጡን ሰው ወስዶ ለባለመድኃኒቱ ከሰጠው በኋላ አንድ ነገር ተናግሮታል። ገንዘብ ሰጥቶታል የሚያክምበትን። ከዛ በኋላ ግን ምን አለ? እመቦ ዘአስተዋጻእከ ዘይበዝኅ እምዝየ እፈድየከ አነ አመ ግባትየ። ከዚህ የሚበልጥ ያወጣኸው ወጪ እንኳን ቢኖር የከሰርከው ነገር ቢኖር ስመለስ እኔ እከፍልሃለሁ ነው ያለው። ለማን? ለዚያ ሲድን ይከፍልሃል አይደለም ያለው። ይሄ ሰው ሰርቶ ይከፍልሃል አይደለም ያለው። እኔ ራሴ ስመለስ እከፍልሃለሁ ነው ያለው። ቃሉን ተመልከቱት። ስመለስ እከፍልሃለሁ። እስኪ በሉ ስመለስ እከፍልሃለሁ። ማን ነው ያለው? ማን ነው ይሄን ያለው? ደጉ ሳምራዊ ራሱ እግዚአብሔር ነው፣ ክርስቶስ ነው። ስመለስ እከፍልሃለሁ ያለው። መምህራን አጋንንት ለሚቀጠቅጧቸው፣ ኃጢአት ለጸናባቸው ሰዎች ደርሰውላቸው በወንጌል ቢያክሟቸው፣ በስጋው በደሙ ቢጠግኗቸው፣ በንስሐ ቢያድኗቸው ሲመለስ ሊከፍላቸው ክርስቶስ ቃል ገብቷል። ለደከሙበት፣ ላጠመቁበት፣ ላስተማሩበት፣ ላቆረቡበት ዋጋ የሚከፍል ሲመለስ ማን ነው? ማን ነው? ለባለጠጎች አስራት በኩራት ስለማውጣታቸው፣ ምጽዋት ስለመስጠታቸው፣ ለድሆች ስለ ጾማቸው፣ ስለ ጸሎታቸው፣ ስለ ስግደታቸው፣ ድህነታቸውን በጸጋ ስለመቀበላቸው፣ ለበሽተኞች ታመው እንኳን እግዚአብሔርን ስላለማማረራቸው፣ በመታመማቸው ደስ እያላቸው በመታመማቸው በመተኛታቸው ያንን እንደ በጎ አገልግሎት ቆጥረውት መቅደስ ውስጥ ገብቶ እንደ ማገልገል ቆጥረውት ታመው አልጋቸው ላይ ወድቀው ከአልጋ ተጣብቀው ያ በዚያ እያመሰገኑ እግዚአብሔር የኖሩ እንደሆነ ሲመለስ ዋጋ የሚከፍለው ማን ነው? እግዚአብሔር ሲመለስ ዋጋ ይከፍላል። በእውነት እግዚአብሔር ሲመለስ ዋጋ የሚከፍላችሁ ለእናንተ በምን ስላደረጋችሁ ነው? ያደረግነው ነገር አለ? ባልንጀሮቻችንን እንወዳለን፣ ትንንሾችን እናከብራለን፣ ድሆችን እንጎበኛለን፣ የታሰሩትን እንጠይቃለን፣ የከሰሩትን እናበረታት እናነሳለን፣ የወደቁትን የጠፉትን እንፈልጋለን። ላልተማሩት ሰዎች ወንጌል እንዲደርሳቸው እንተጋለን። ያልቆረቡት እንዲቆርቡ፣ ንስሐ ያልገቡት እንዲገቡ እንተጋለን። ይህንን ካደረግን ነዋ እግዚአብሔር ሲመለስ ዋጋ የሚከፍልልን። የትኛው ነው ለዋጋ የሚያበቃ? በእውነት የኛ የትኛው ስራችን? ስንጸልይ ከቂምና ከበቀል ሳንጸዳ ነው። ስንቆርብም ቂምና በቀላችንን ሳናስወግድ ነው። ቤተ እግዚአብሔር ስንመላለስም ትምክህታችንን ትዕቢታችንን ሳናስወግድ ነው። የምንመጸውተውም በንፍገት ውስጥ ሆነን ነው። በስስት ታስረን ነው። እምንጾመው እየሳሳን ነው። ጊዜው አልደርስልን ብሎ ከመቅመድመድ ጋር ነው። የትኛው ነው ለዋጋ የሚያበቃ? በእውነት ሲመለስ እኛ ዋጋ ልንቀበልበት የምንችለው ስራችን የትኛው ነው? የትኛው ነው? በእውነት ድንግልናችን ከማመንዘር ጋር ነው። ምጽዋታችን ከስርቆት ጋር ነው። ጾምና ጸሎታችን ከስስት ጋር ነው። ኑሯችን በጠቅላላው የተቀላቀለ ነው። የምናደርጋቸው በጎ ነገሮች የተቀላቀለ ኃጢአት፣ እንክርዳድ የበዛበት ነው። እንክርዳድና ስንዴ ሳንለይ ለመስዋዕት የምናቀርብ እኛ አይደለን እንዴ? በስርዓተ አምልኮ ስንሳተፍ ቆይተን ጭፈራ ቤት የምንገኝ እኛ አይደለን እንዴ? እዚህ የሚያድነውን ወንጌል ስንሰማ ቆይተን ወጥተን ሰው የምንገድል እኛ አይደለን እንዴ? ማን ነው ሳይቀላቅል ሃይማኖቱን ይዞ እየቀጠለ ያለው፣ እየተጓዘ ያለው? በየትኛው አገልግሎታችን ነው በእውነት እግዚአብሔር ሲመለስ ዋጋ ሊከፍለን የሚችለው? እኛ ከባድ ነው። እግዚአብሔር እንደ ቸርነቱ ለመንግስቱ ሁላችንንም የበቃን ያድርገን። እነዚህ ሁሉ ነገሮች፣ እነዚህ ሁሉ ትምህርቶች የሚያሳዩን ለእኛ ሊደረግልን የሚገባውን ነገር ሁሉ ለባልንጀሮቻችን ማድረግ እንደሚገባ ነው። ዮናስን ምን አለው እግዚአብሔር? ትንቢተ ዮናስ ምዕራፍ 4 ነው። ዮናስ ከከተማ ወጣ ብሎ ምናልባት እግዚአብሔር እንደተናገረ እሳት ቢያወርድና ከተማውን ቢያቃጥለው እድናለሁ ብሎ ራሱን ለማትረፍ ከከተማው ወጣ ብሎ ተኝቶ ሳለ እግዚአብሔር ቅል አበቀለለትና ሸፈነችው፣ ፀሐይ እንዳይመታው። በተነሳ ጊዜ የበቀለችው ቅል ሸፍናው ከፀሐይ አሳርፈዋለች። መልካም ነው ብሎ ተመልሶ ተኛ። ሲነቃ እግዚአብሔር ያሰናዳው፣ እግዚአብሔር ያዘጋጀው የፈቀደለት ትል በልቶ ወግቷት ደርቃለች። በአንድ ጊዜ ተበሳጨ፣ ተነጫነጨ፣ ተነዛነዘ። ምክንያቱም ራሱን አሞታል። ፀሐዩ መጥቶት ራስ ምታት ተነስቶበታል። የነነዌ ሰዎች የፀሐዩን ግለት አይደለም የሚያስፈራቸው፣ እሳት የተሸከሙ ደመናዎች በላያቸው ላይ አንዣበውባቸው እየተጨነቁ ናቸው። የነነዌ ሰዎች 3 ቀናቸውን ማማጥ ከጀመሩት መዓት መቅሰፍት ታዞባቸው ከዚያ ለመዳን ንጉሱ ከዙፋን ወርዶ አመድ ላይ ተቀምጧል። ንግስቲቱ ከዙፋን ወርዳ ማቅ ለብሳለች። ከተማይቱ አዝናለች። ዮናስን እያስጨነቀው ያለው የፀሐዩ ግለት ለምን አገኘኝ የሚል ነው። አንተን የሚያስጨንቅህ ምግብ አለመለዋወጡ ነው አይደል? ሰዎችን የሚያስጨንቃቸው ደግሞ በልቶ ማደር ነው። አንተን የሚያስጨንቅህ አንሶላ ቶሎ ቶሎ አለመቀየሩ አለመታጠቡ ነው። ሰዎችን እያስጨነቃቸው ያለው መጠለያ ማጣት ነው። አንተን የሚያስጨንቅህ በሳምንት 7 ቀን አሉ። በሰባቱም ቀን ሙሉ 7 ጫማ ስላለመቀያየርህ ነው። ሰዎችን ግን የሚያስጨንቃቸው ሁለት እግር ኖሯቸው መራመድ አለመቻላቸው ነው። ወገኖች፣ የሚያስጨንቃችሁ ነገር በሰዎች ዘንድ እንደሌለ ታውቃላችሁ። እናንተ ዘንድ ያለው ሌሎች ዘንድ የለም። እናንተ የናቃችሁት ነገር ሌሎች ቤት ውስጥ ጠፍቶ ጭንቅ ነው። እኛ ግን ንቀነው የምናልፈው በጣም ብዙ ነገር አለ። እኛ አዳፋውን መልበስ ተጸይፈን ነው እየተጨነቅን እየተነጫነጭን እየተነዛነዝን ያለ ነው። ሰዎችንም ግን እያስጨነቃቸው ያለው እርቃናቸው የሚከርሙበት ልብስ ማጣት ነው። ዮናስ እንዲህ አይነት ቅብጠት ነው የገጠመው። እሳት ላያቸው ላይ የሚያንዣብብባቸው እሳት የተሸከመ ደመና የሚዞራት ከተማ ውስጥ ተቀምጦ እሱ ግን ምን ይላል? እንዴት ፀሐይ ሲመታኝ እግዚአብሔር ዝም አለ ብሎ በእግዚአብሔር ላይ ኮረፈ፣ ተቀየመው፣ አማረረ። ብዙ ሰው የሚያማርርበትን ነገር አያውቀውም። ከሳምንት አንድ ቀን ስለታመመ ይሆናል። ምናልባትም ደግሞ ምኞቱ ገደብ አልባ ስለሆነ የተመኘውን ነገር ሁሉ ስላልተደረገ፣ ቤቱ እኮ የሚያስፈልገው ነገር አለ። እግዚአብሔር የሚያስፈልገውን ሰጥቶታል። ግን የተመኘው ሁሉ ስላልተደረገለት ነው የሚነጫነጨው፣ የሚነዛነዘው በዚያ ምክንያት ነው።
በእግዚአብሔር ላይ ያኮረፈው ያንጎራጎረው በዚያ ምክንያት ይሆናል። ግን ሰዎቹ ጋር ደግሞ ሰዎችን የሚያስጨንቃቸው የመጣባቸው ደግሞ ሌላ ነገር ነው። እኛ ቢያንስ ሃይማኖት አለን ወገኖቼ። እኛ ቢያንስ በሰማይ ሀገር አለን። እኛ ቢያንስ በእግዚአብሔር እቅፍ ውስጥ መግባት እንችላለን። አምነናል፣ ተጠምቀናል፣ ከእግዚአብሔር ተወልደናል። እኛ ከመላእክት ጋር ተዛምደናል። እኛ በስጋው በደሙ በኩል ከክርስቶስ ጋር ተዋህደናል። እኛ በሰማይ ስማችን ተመዝግቦልናል። ቢያንስ የምንደሰትበት ምክንያት አለን ወገኖች። የሚደሰቱበት ምንም ምክንያት የሌላቸው እኮ በጣም ብዙ ናቸው በዚህ ምድር። በዚህ ምድር ስንኖር የምንጽናናበት ነገር አለን። ጌታ እንዲህ ብሎናላ፣ ስማችሁ በሰማይ ስለተጻፈ ምን ይበላችሁ ተብለናል። ይሄ ተደርጎልናል። እርግጠኞች ነን፣ በእግዚአብሔር እጅ ነው ያለን። ማንም አልሰረዘንም። ማንም ስማችንን አያወጣውም። የኮንዶሚኒየም ምዝገባ አይደለም። የባለስልጣን ዘመድ ብቻ የሚሳተፍበት አይደለም። ሰዎች የወደዱትን ብቻ የሚያሳትፉበት ዓለም አይደለም። የእግዚአብሔር ዓለም ነው። የእግዚአብሔር ከተማ ነው። ሁላችንም ድርሻችንን የምናገኝበት እንደ ስራችን የምንቀበልበት ጊዜ ይመጣል። ያን ጊዜ በማሰብ ብቻ እንጽናናለን። ሌሎቹ ግን ይህም የላቸውም። በዚህ ምድር ላይ የሚያርፉበት ጎጆ፣ በሰማይም ደግሞ ተስፋ የሚያደርጉት አባት የሌላቸው ናቸው። ይህን ባለማወቅ ውስጥ የሚኖሩም አሉ። ይመሻል፣ ይነጋል። የተፈጥሮን ሕግ ብቻ ጠብቀው የሚወጡ የሚገቡ ብዙ ናቸው። እኛ ግን ደስ የምንሰኝበት ምን በላው እንኳን ብናጣ፣ ዳዊት ምን ይላል? በእንተ ዘይንፈርህ ለእመ አድለቅለቀት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር ይላል። ምድርም ብትነዋወጥ ተራሮችም ተነስተው ወደ ባህር ቢወረወሩ ሁሉም አለቶችም ቢሰነጣጠቁ ሌላውም ሌላውም ነገር ቢሆን ይላል፣ አምላክነሰ ኃይልነ ወጸወንነ፣ አምላካችን ኃይላችን መጠጊያችን ነውና ይላል። በእንተ ዘይንፈርህ፣ ስለዚህ አንፈራም። ዕንባቆም ደግሞ ከዚህ በአማረ ሁኔታ ይገልጸዋል። ምዕራፍ 3 ላይ ትንቢተ ዕንባቆም ስታዩት ላሞች በጋጥ ውስጥ ባይገኙ፣ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ እኔ ግን በማን ደስ ይለኛል ይላል። እስኪ እኔ ግን በሉ በማን ደስ ይለኛል? በእግዚአብሔር ደስ ይለኛል። በእግዚአብሔር ደስ ይለኛል ነው ያለው። የደስታ ጫፍ በእግዚአብሔር መደሰት ነው። ሁልጊዜ ያለማቋረጥ ደስተኛ ለመሆንም ከፈለጋችሁ በእግዚአብሔር ብቻ ደስ ይበላችሁ፣ በሌላ በምንም አይደለም። ነጭ ልብስ ብትለብሱ ያድፋል። አዲስ መኪና ብትገዙ ሌላ አዲስ መኪና መጥቶ ደግሞ የእናንተው ይናቅባችኋል። አዲስ ቤት ብትሰሩ ሌሎቹ ከእናንተ የተሻለ ሰርተው ይበልጧችኋል። በምን ደስ ሊላችሁ ይችላል? ለዚህ ነው በመጽሐፍ እኔ ግን በእግዚአብሔር ደስ ይለኛል የተባለ። እኔ ግን በማን? በእግዚአብሔር ደስ ይለኛል ያለው ለዚያ ነው። ዛሬ ጤነኞች ብትሆኑ ነገ ድውያን ትሆናላችሁ። ዛሬ ባለጸጎች ብትሆኑ ነገ ድሆች ልትሆኑ ትችላላችሁ። አለበለዚያ በሀብትም ውስጥ ሆናችሁ ደስታችሁ የሚነጥቃችሁ ነገር ያጋጥማችኋል። በዓለም ውስጥ ያለው ሁሉ ነገር እንደዚያ ነው። ማሰብ ያለብን ወገኖች በማያልቀው ደስታ ላይ ደስታችንን መመስረት ነው። መመካት ያለብንም በእግዚአብሔር ነው። በልጆቹ የሚደሰት ልጆቹ ይሞቱበታል፣ ያዝናል። በሚስቱ ቢደሰት የሚስቱ ውበት ይጠፋበታል፣ እንደገና ደግሞ ያዝናል፣ ይጠላታል። አዲስ ሙሽራ በሙሽሪት ደስ ይለዋል። የሙሽርነቷ ዘመን ሲያበቃ ደግሞ ይከፋዋል። እንዲህ እያለ ይቀጥላል። በዓለም ውስጥ ያለው ማንኛውም ነገር ፊትና ጀርባ አለው፣ ቀኝና ግራ አለው። በዓለም ውስጥ ያለ ማንኛውም ነገር ቀኙን ብትወዱ ግራውን ላትወዱት፣ ፊቱን ብትወዱ ጀርባውን ላትወዱት ትችላላችሁ። እግዚአብሔር ግን ፊትና ጀርባ የለውም፣ ቀኝና ግራም የለውም። ሁልጊዜ የምንወደው አምላክ ነው። ሌላው ቀርቶ በእውነት ፀሐይ በሰማይ ላይ ሌሊትም ቀንም የሚያበራ ቢሆን ትወዱታላችሁ? ትወዱታላችሁ? ደስ ይላችኋል? ጨለማ ባይመጣ አሁን ደስ ይላችኋል? እስኪ ንገሩኝ፣ ደስ ይላችኋል አይላችሁ?
ጨለማ መምጣት አለበት አይደል? እንቅልፋ ለመተኛት ነው። ጨለማ የግድ ያስፈልጋል ማለት ነው። ፀሐይ ሁልጊዜ ቢያበራ አንወደውም፣ መሄድ አለበት። ሰዓቱን ጠብቆ ስለሚመጣ ነው የምንወደው። እሰይ ፀሐይ ወጣ ብለን ከቤታችን ወጥተን ስራ የምንጀምረው ሰዓቱን ጠብቆ ስለሚመጣ ነው እንጂ ሁልጊዜ ቢመጣ ግን አንወደውም። የማይጨልምባቸው ሀገሮች አሉ። እነዚህ ስካንዲኔቪያን ሀገሮች አካባቢም እንደዛው እንትኖቹ ጨለማ የሚያንስበት ብርሃን የሚበዛበት ሀገሮች አሉ። እና ጨለማ በሌለበት ሰዓት ቀኑ 24ቱም ሰዓት ብርሃን በሚሆንበት ሰዓት የጨለማ መጋረጃ አላቸው። ቤታቸውን አጨልመው ነው የሚተኙት ማለት ነው። ከስራ ሰዓት አይተው ይወጣሉ። እቤት ገብተው ግን ጨለማ ከሌለ በምን ያርፋሉ? የጨለማን ጥቅም እኮ ስለማናውቀው ነው እንጂ ጨለማ በራሱ እንዲጠቅም የተፈጠረ ነው ማለት ነው። ስለዚህ ፀሐይም ሁልጊዜ ቢኖር አንወደውም። ከማር በላይ ጣፋጭ ምን አለ? ሁልጊዜ ማር ሊመገብ የሚችል ሰው ግን ማን? ማንም የለም። እንደ ጨው ምግቦችን ሁሉ የሚያጣፍጥ ምንድን ነው? ጨው እንዳይበሉ የሚከለከሉ ሰዎች ግን አሉ። በእውነት በምድር ላይ ያሉ መልካም ናቸው የምንላቸው ነገሮች ሁልጊዜ ልናገኛቸው የምንፈልጋቸው ግን አይደለም። እንደ እግዚአብሔር ሁልጊዜ ልናገኘው የሚገባን የሚያስፈልገንም ነገር ግን የለም። በእውነት ሁልጊዜ ልናገኘው የሚያስፈልገን ነገር የለም። ሁልጊዜ ብናየው እማንሰለቸው እማንጠግበው፣ ሁልጊዜ ብንሰማው እማንሰለቸው እማንጠግበው፣ ሁልጊዜ አጠገባችን አብሮን ቢኖር እማንሰለቸው ወዳጅ እግዚአብሔር ብቻ ነው። ሌላውን ሁሉ ዞር ማድረግ እንፈልጋለን እና ልንጽናናባቸው የምንችላቸው ብዙ ነገሮች አሉ። አሕዛብ ግን ይሄ ሁሉ የላቸውም። እግዚአብሔርን ለማያውቁ ሰዎች ግን ይሄ ሁሉ ነገር የላቸውም። ስለዚህ የምንፈልገውን ነገር እንዲደረግ የጎደለብን ብለን የምናስበው ነገር እንኳን ሰዎቹ ዘንድ ከጎደለው በጣም ያነሰ መሆኑን ማሰብ ይኖርብናል። ዮናስ እጅግ የተበጻበጸው እጅግ የተነጫነጨው የፀሐይ ሙቀት ራሱን እንዲያመው ስላደረገው ተሰማው። እኔ በፀሐይ ብርሃን በፀሐይ ግለት እንዲህ ከተሰማኝ እሳት የታዘዘባቸው የነነዌ ሰዎችማ እንዴት ይጨነቁ ይሆን አላለም አላለም። እኛ ወጥተን እስክንገባ ድረስ የፀሐዩን ሐሩር የቀኑ የሌሊቱን ቁር የምንቸገር ከሆነ፣ የለበስነውን ልብስ አውልቀን እስክንጥል ድረስ የምንጨነቅ ከሆነ፣ በፀሐዩ ሐሩር በሌሊቱም ቁር ምክንያት ደግሞ በልብስ ላይ ልብስ እንዲደረብልን የምንሻ የምንፈልግ ከሆነ፣ ቤት የሌላቸው ጎዳና ላይ ወድቀው የሚያድሩ ሰዎች እንዴት ይችሉት ይሆን? እንዴት እየኖሩ ይሆን ብሎ ማሰብ ይገባዋል የሰው ልጅ። ለእናንተ ሊደረግላችሁ የምትፈልጉትም ሁሉ ለማን አድርጉ ስለተባለ ለሌሎችም አድርጉ ስለተባለ ለሌላውም እንዲደረግ ያስፈልገዋል። በእውነት እኛ እስከ 7 ሰዓት ለመጾም እስከ 9 ሰዓት ለመጾም የምንጨነቅ ከሆነ፣ ድካም ድካም የሚለን ከሆነ፣ የሚጨንቀን ከሆነ፣ እድሜ ዘመናቸው የሚበሉት አጥተው የሚጨነቁ ሰዎች፣ በቀን አንድ ጊዜ ለመብላት ተጨንቀው የሚኖሩ ሰዎች እንዴት ይችሉት ይሆን? ስለ እነሱም ማሰብ ይገባናል። የዮናስ ትልቁ በደል ከእግዚአብሔር ጋር እንዲከራከር ያበቃው አንዱ ነው። እግዚአብሔር ተቆጣው። ለምን ይህን አላደረግክም? ለአንተ አንተ እንዲህ ከተጨነቅ በዚች እኔ ለነነዌ ሰዎች የማራራላቸው ይመስላል። የእግዚአብሔር ቤተሰቦች፣ ለሌላው ማድረግ እግዚአብሔር ለእኛ ስላደረገልን ብድራት ነው። ሌላውን ብትወዱ እግዚአብሔር እናንተን ስለወደደ ነው። የሚወዷችሁን ብቻ አይደለም፣ የማይወዷችሁንም ብትወዱ እንደ እግዚአብሔር ትሆናላችሁ። ምክንያቱም እግዚአብሔር ጠላቶቹ ሳለን ነውና የወደደን። ቅዱስ ጳውሎስ እንዲህ ይላል በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ወሶበ እንዘ ጸሩ ለእግዚአብሔር ንሕነ ተሳሃለነ በሞተ ወልዱ ነው የሚለው። ጠላቶቹ ሳለን በልጁ ሞት ታረቀን። ምኖቹ ሳለን?
ጠላቶቹ ሳለን ነው የሚለው። እግዚአብሔር የወደደን ጠላቶቹ ሳለን ነው። የሚጠሉንን እንድንወድ የታዘዝነው እንደ እግዚአብሔር እንድንሆን ነው። የሚጠሉትን የሚወድ ሰው እግዚአብሔርን ይመስለዋል። የእግዚአብሔር መልክና ምሳሌ ማለት ያ ሰው ነው። እግዚአብሔርን በምድር ላይ ፈልጋችሁ ያገኛችሁት እንደሆነ መቼ እንደሆነ ታውቃላችሁ? ጠላቶቹን የሚወድ ሰው ያገኛችሁ እንደሆነ ነው። ያ ሰው እግዚአብሔርን ይመስለዋል። እንዲህ አይነቱን ሰው ባያችሁ ጊዜ ልታከብሩት ይገባል። እግዚአብሔርን ያያችሁበት ሰው ስለሆነ፣ የእግዚአብሔርን መልክ እንድታዩ ያደረጋችሁ ያስቻላችሁ ሰው ስለሆነ ያንን ሰው በእውነት ልትወዱት ይገባችኋል። እግዚአብሔር ማለት ያ ነው። ጠላቶቹን የሚወድ ሰው፣ ለሰዎች የሚያዝን የሚራራ ሰው። ጌታ በወንጌል እንዲህ ብሏል፣ ለሰው የሚያዝኑ የሚራሩ ምንድን ናቸው ብሏል? ብፁዓን ናቸው። ለእነሱም ምን ይሉላቸዋል? ይራሩላቸዋል። እስመ ሎሙኒ ይምሕርዎሙ ነው። ለእነሱም ሥላሴ ምሕረት ያደርጉላቸዋል። ለሰው የማያዝኑ የማይራሩ ግን ብፁዓን አይደሉም። ለምን? በሥላሴም ዘንድ ምሕረት ስለማይገባቸው። ምሕረት የማይገባው ሰው ማን ነው ካላችሁ፣ ለሰው የማያዝን የማይራራ ነው። ይሄ በእግዚአብሔር ቃል የተጻፈ ነው። ይህም መጽሐፍ የሚለው ነው። እንግዲህ ለሰዎች በማዘንና ባለማዘን ውስጥ ያለውን ልዩነት ተመልከቱት ወገኖች። እግዚአብሔርን ልትረዱት ከፈለጋችሁ ሰዎችን መርዳት እኮ ነው። እግዚአብሔርን ልትወዱት ከፈለጋችሁ ሰዎችን መውደድ እኮ ነው። እግዚአብሔርን ልታቀርቡት ልታቅፉት ከፈለጋችሁ ባልንጀራችሁን ማቀፍ እኮ ነው። ባልንጀሮቻችሁ ጋር በፍቅር መኖር ነው፣ በሰላም መኖር ነው። ጌታ ምንድን ነው ያለው? ሁለትና ሶስት ሁናችሁ በስሜ ብትሰባሰቡ በዚያ ምን እላለሁ እገኛለሁ። እሄሉ አንሰ ማእከሌሆሙ፣ በዚያ እገኛለሁ። ብቻውን ከሚኖር ሰው ጋር አይደለም። በዚያ ሁለትና ሶስት ሆነው በሚኖሩ ሰዎች መካከል እገኛለሁ ነው ያለው። ስለዚህ እግዚአብሔር ቤተሰቦች ከባልንጀሮቻችን ጋር በፍቅር የኖርን እንደሆነ እግዚአብሔር በመካከላችን ይኖራል ማለት ነው። ፍቅር ያለው ሰው ነው የሚያስቀናው፣ እግዚአብሔርን መሳብ ስለሚችል። ለሰው የሚያዝን የሚራራ ሰው ነው የሚያስቀናው፣ ሥላሴ ምሕረት ስለሚያደርጉለት፣ ከእግዚአብሔር ዘንድ ይቅርታ ስለሚደረግለት፣ ይቅርታ የሚገባው ሰው ማለት እሱ ስለሆነ ሁላችንም ይቅር እንዲለን እንለምናለን፣ ይቅር በለኝ እንላለን። ግን ደግሞ ሰዎችን ይቅር ማለትን እንፈራለን። ከባድ ነው። ሰዎችን ይቅር የሚል ሰው እኮ በእውነቱ እሱ ብፁዕ ነው። ምክንያቱም ሥላሴ ይቅር ስለሚሉት እሱ ይቅር የምንባለው ፈጽሞ እግዚአብሔር ይቅር የሚለን መቼ እንደሆነ ታውቃላችሁ? ለሰዎች ፈጽመን ይቅርታን ባደረግን ጊዜ እኮ ነው። እግዚአብሔር ይቅር የማይብለው በደል ደግሞ ማን ነው ካላችሁ ይቅር አለ ማለት ነው። ምክንያቱም ጌታ በወንጌል እንዲህ ብሏል። በማቴዎስ ወንጌል ምዕራፍ 6 ላይ እመ ኀደግሙ አበሳሆሙ ለቢጽክሙ ለክሙኒ አቡክሙ ሰማያዊ የኀድግ ለክሙ አበሳክሙ፣ የባልንጀሮቻችሁን በደል ይቅር ብትሉ እናንተንም ምን ይላችኋል? ይቅር ይላችኋል ስለተባለ እስኪ ተመልከቱ። በቀደመው ዘመን እግዚአብሔር አብርሃምን የወደደው በምኑ ነው? ሰው በመውደዱ አይደል እንዴ? አስፈ ተወክፎቱ ነግደ እኮ ነው የሚለው። እግዚአብሔር ራሱ እንግዳ ሆኖ ወደ ቤቱ የመጣለት እንግዳ መቀበልን በመውደዱ ምክንያት ነው። እግዚአብሔር እንግዳ ሆኖ እንደሚመጣ ለአብርሃም ማን ነገረው? ባልንጀራን መውደዱ ናት ለዚያ ያበቃችው። እግዚአብሔርንም በአብርሃም ቤት እንግዳ እንዲሆን ያስገደደችው አብርሃም ሰውን መውደዱ ነው። ሎጥን ተመልከቱት። ከሰዶም ያወጣችው ከእሳት ከመቃጠል ያተረፈችው ሰውን መውደዱ ናት። መላእክት በሎጥ ቤት ውስጥ እንግዳ ሆነው የተቀመጡት ያረፉት ሎጥ መላእክት መሆናቸውን ስላወቀ አይደለም ያደረገው። በብልጠት ጽድቅ የለማ፣ በብልጠት መትረፍ የለም። ከሚመጣው የእግዚአብሔር ቁጣ ለመዳን ወገኖች ለወንድሞቻችን በጎ ነገር በልባችን በጎ ነገር ባናስብ እግዚአብሔር ለእኛ በጎ ነገር ሊያስብ አይችልም። በብልጠት በሂሳብ በስሌት አይዳንም። የእግዚአብሔር ምሕረት ማግኘት አይቻልም።
ይቺ በጎ ነገር፣ ይቺ በጎነት፣ ይቺ ፍቅር፣ ይቺ ምሕረት፣ ይቺ ርኅራኄ፣ ይቺ ይቅር ባይነት ሁልጊዜ የምታደርጓት ልማዳችሁ ልትሆን ይገባል። በስሌት አይደለም። እግዚአብሔር ሰዎች ፊት ስንደርስ ለማስመሰል ስራ እንደምንሰራው እግዚአብሔር ፊትም እንዲህ ማድረግ የሚያድን እንዳይመስላችሁ። ሁልጊዜ ልምዳችን፣ ይሄ ሁልጊዜ ኑሯችን ነው መሆን ያለበት ይቅር ባይነት። ሁልጊዜ ኑሯችን ነው መሆን ያለበት ባልንጀራን መውደድ፣ ለባልንጀራ ማድረግ። እግዚአብሔር ለእኔ ስለሚያደርግልኝ ነው የማደርግለት ብላችሁ ደግሞ በዚያውም ላይ እንጂ ምንም ስለሆነ አይደለም። ያ ሰው ሰዎች እንዲያሞግሷችሁ አይደለም፣ ሰዎች እንዲወዷችሁ አይደለም። አቤት እንደሱ እኮ ለጋስ እንዲሏችሁ ማለት እግዚአብሔር ለእናንተ ለጋስ ስለሆነ ነው። እግዚአብሔር ለእናንተ በስውር የሚሰጣችሁ ነገር ስላለ ነው። ያንን አድርጎ ይህን ብናደርግ ነው እግዚአብሔር ደስ የሚለው። እግዚአብሔር በዮናስ የተከፋው ያን ጊዜ የተቆጣው፣ መጀመሪያ ሲኮበልል እኮ አላነጋገረውም፣ ዝም ነው ያለው። በባህርም ውስጥ ያ ሁሉ ችግር በገጠመውም ጊዜ እግዚአብሔር አላነጋገረውም። እግዚአብሔር ዮናስን ቃል በቃል ተቆጥቶ ተከራክሮ ያነጋገረው በመጨረሻ በፀሐይ ግለት ምክንያት ራስ ምታቱ በተነሳ ጊዜ ሲቆጣ ሲያማርር ተመልክቶት ነው። አንተ ለራስህ ይህን ያህል ስትጨነቅ እኔ ለነነዌ ሰዎች የማልራራላቸው የማላዝንላቸው ይመስላል? እለ ኢፈለጡ የማኖሙ ወጸጋሞሙ፣ ቀኝና ግራቸውን ያለዩ እነዚያ ሕዝቦች ያሉኝ እኔ መራራ ይመስላል። እግዚአብሔር ርኅራኄን ፍቅርን ይወዳል ወገኖቼ። አሁንም ከመጣብን መቅሰፍት ሁሉ ከሚያስለቅሰን ነገር ሁሉ እግዚአብሔር እንዲጠብቀን ወገኖች፣ ፍጥረታት ሁሉ እንዲገዙልን እንዲታዘዙልን፣ ነፋሱም እየመገበን እሳቱም እየሞቀን ፀሐይም እያበራችልን ክረምትና በጋውም እየተፈራረቀልን እግዚአብሔር መልካሙን ነገር ሁሉ በምድራችን ላይ እያደረገልን እንድንቀጥል ከፈለግን ለሰዎች በጎ ነገርን ማሰብ ይኖርብናል። በውስጣችን ሰውን በዘሩ፣ ሰውን በቋንቋው፣ ሰውን በሃይማኖቱ፣ ሰውን በሌላ ምክንያት አትጥሉት። የእግዚአብሔር የእጅ ስራ መሆኑን ብቻ አይታችሁ ውደዱት። የምትወዱት አምላክ የሰራው ነው። መልከ ጥፉም ቢሆን ውደዱት። ሃይማኖቱ ከእናንተ የተለየም ቢሆን ውደዱት። በምግባሩ ባትደሰቱበትም ውደዱት። ምክንያቱም የማን ስራ ስለሆነ? የእግዚአብሔር የእጁ ስራ ስለሆነ። ይህም ብናደርግ እኛንም ማን ይወደናል? ማን ይወደናል? እግዚአብሔር ይወደናል። እግዚአብሔር በጎውን ነገር ሁሉ ያደርግልናል ማለት ነው። በጎ ያደረግን እንደሆነ ነው። በጎ ነገር ያደረግን እንደሆነ ነው። ስለዚህ የእግዚአብሔር ቤተሰቦች፣ እግዚአብሔር ካዘዘን ትእዛዛት መካከል አንዱ ለባልንጀሮቻችሁ ለእናንተ ሊደረግላችሁ የምትፈልጉትን ነገር ሁሉ ለማን አድርጉ? ለባልንጀሮቻችሁ አድርጉ የሚለው ነውና እኛ ሁላችንም ከእግዚአብሔር በጎውን ነገር ለመቀበል ያበቃን ዘንድ ለባልንጀሮቻችን መልካሙን ነገር ማሰብ ይገባናል። ድንግል ማርያም ወላዲት አምላክ የሆነችው ከእሷ ይልቅ ለባልንጀሮቿ ታስብ ስለነበረ ነው። ተመልከቱት፣ ለዚህ ማዕረግ የበቃችው ወላዲት አምላክ ለመባል የምትበቃ ሌላ ሴት እግዚአብሔር ስላጣ አይደል። እግዚአብሔር እንዴት ሰው ያጣል? ግን እሷ ምን ትል ነበር? ያቺ ሴት በምትመጣበት ዘመን ተገኝቼ እግሯን አጥቤ ውሃ ቀድቼ ሞሰብ ሰፍቼ ባገለግላት ብላ ተመኘች አይደል የሚለው መጽሐፍ። ተመልከቱ፣ ከእኔ ይልቅ ብሎ ለባልንጀራ ማሰብ እንዴት መልካም እንደሆነ፣ እንዴት ጠቃሚ ነገር እንደሆነ አያችሁት። ከእኔ ይልቅ ለሱ ይደረግለት ማለት መልካም ነገር ነው። በአንጻሩ ጴጥሮስን የጣለው ደግሞ በባልንጀሮቹ ላይ ያሳየው ትምክህት ነው። እነዚህ ቢክዱ አለ እየጠቆመ ባልንጀሮቹን፣ እመኒ ኩሎሙ ክህዱከ ያለ፣ እነዚህ ሁሉ ቢክዱህ እኔ ግን ምን አልልም እ በባልንጀራ ላይ ይሄን ያህል ስላቅ አይፈቀድም። የዚያ ሰው ጌታ ይቆጣላ። የዚያ ሰው ባለቤት አለው። ያ እናንተ የተቆጣችሁት፣ ያ እናንተ ክፉ ቃል የተናገራችሁበት፣ ያ እናንተ የገላመጣችሁት፣ ያ እናንተ ያሳቀቃችሁት ሰው ፈጣሪ አለው።
ባለቤት አለው። በዚህ ምድር ላይ የሰውን ውሻ መምታት እንኳን አይቻልም። እኛ ግን የእግዚአብሔርን ሀብት የሆነውን ሰውን እናስቀይማለን። የእግዚአብሔር ማደሪያው ነው። ሰው እኮ የእግዚአብሔር ማደሪያ ነው፣ መቅደሱ ነው። መቅደሱን እንቆጠዋለን። በስድብ፣ በግልምጫ፣ በንቀት ብዙ ነገር እናደርጋለን። ስለዚህ የጴጥሮስ ውርደት ለባልንጀሮቹ ክብር ባለመስጠቱ ነው። የድንግል ማርያም ልዕልና ደግሞ ከእሷ ይልቅ ለባልንጀሮቿ በማሰቧ ነው። ያስቀደመችው ባልንጀሮቿን ነው፣ ራሷን አይደለም። ጴጥሮስ ደግሞ ያስቀደመው ባልንጀሮቹን ሳይሆን ራሱን ነው። ተመልከቱት፣ ለባልንጀራ በጎ ነገር ማድረግ ለምን ያህል ክብር እንደሚያበቃ። በእግዚአብሔር መንግሥት ትልቅ መሆን ከፈለጋችሁ ወገኖች ባልንጀሮቻችሁን ውደዱ። የእግዚአብሔር መንግሥት ለእናንተ ትሆን ዘንድ ከፈለጋችሁ ባልንጀሮቻችሁ እንደራሳችሁ አድርጋችሁ ውደዱ። ለእናንተ በጎ ነገር ከእግዚአብሔር ዘንድ እንዲደረግላችሁ ከፈለጋችሁ ለባልንጀሮቻችሁን በጎ ነገር እንዲደረግላቸው ጸልዩላቸው። ይህን ብናደርግ ከእግዚአብሔር ዘንድ በጎውን ዋጋ ሁሉ መቀበል እንችላለን። ስላስተማረን ስለመከረን ለልዑል አምላክ ለልዑል እግዚአብሔር ክብርና ምስጋና እስከ ዘላለም ይሁን። ሰው ለሰው እስኪ በሉ፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? እስቲ እንደገና፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? እግዚአብሔር ይስጥልኝ።
ኧረ ምእመናን በደንብ አመስግኑ። ኧረ አመስግኑ። አያንስም።
ዋታ።